ፊልሙ የሚጀምረው የአንድ የትምህርት ቤትን የ maths አስተማሪን እያሳየን ነው። ሮበርት እና ጃክ የተባሉ ሁለት ተማሪዎችም ከኋላ በተቀመጡበት ሰዓት እሷ እያስተማረች ትገኛለች። እያወሩም ስለነበር አስተማሪዋም ትጠጋና ከትምህርቱ ላይ የጻፉት ነገር ምን እንደሆነ ትጠይቃቸዋለች። ነገር ግን እየቀለዱ እንጂ ምንም አይነት ነገርን እንዳልጻፉ ተገነዘበች። አስተማሪዋም እየጻፉ የነበሩት የሆነ ታሪክ መሆኑን ስትረዳ ሊማሩ ካልመጡ ምን ሊሰሩ እንደመጡ ትጠይቃቸዋለች። ከፊት ለፊት የነበረችዋ ተማሪም ተጨምራ ሁለቱ ወንዶች ሊማሩ ሳይሆን የሚመጡት ሴቶችን ለማባረር እንደሆነ ነገረቻት። ይባስ ብሎ ደግሞ የሚያተኩሩት በሴት ተማሪዎች ላይ ሳይሆን በሴት አስተማሪዎች ላይ ነው። ተማሪዎቹም ስለ አስተማሪዎቻቸው ታሪክን በመጻፍ እሱን ሽጠው ገንዘብ ማግኘት ነው ሀሳባቸው። አስተማሪዋም ያንን ከተረዳች በኋላ በሰሩት ታሪክ ምክንያት ምንም አይነት ሳንቲምን እንደማያገኙ ትነግራቸዋለች። ከትምህርት በኋላ ሁለቱ ወንዶች ወደ ቤታቸው በሚሄዱበት ሰዓት የእንግሊዝኛ አስተማሪያቸውን ተመለከቱ። ዜክሊናም ትባላለች። ሁሌ ባዩት ጊዜም በሷ ውበት ስለሚገረሙ በወጣችበትና በሄደችበት በሙሉ ይከተሏታል። ከጊዜ በኋላም ዜክሊና ወደ መዋኛ ገንዳ ቦታ ትሄዳለች። ሁለቱ ወንዶችም እንደዛው ተከትለዋት ወደ መዋኛው ገንዳ ይገባሉ። እነሱም እየተመለከቷት ሳለ እሷም መዋኘቷን ትቀጥላለች። በሚያስገርም ሁኔታም ስትዋኝ ስለተመለከቷት በዛ መገረምና መደነቅ ይጀምራሉ። ያሰቡትንም ስላገኙ ይደሰታሉ። በኋላ ላይ ዜክሊና ወደ ቤቷ ትሄዳለች። ሁለት ወንዶችም እንደዛው ተከትሏት እዛ ይደርሳሉ። ዜክሊና ምንም እንኳን በሱ ደስተኛ ባትሆንም አንድ ባለቤት ግን አላት። ወንዶቹም በመስኮት ሲመለከቷት በሁለቱ መሃል ምንም አይነት ደስታ እንደሌለ ይገነዘባሉ። ልብሷንም ስትቀይር ሮበርት ፎቶ ሊያነሳት ይሞክር ነበረ። በዛ ሰዓት ግን ጃክ ይነጥቀውና ያስቆመዋል። በቀጣዩ ቀን ተማሪዎቹ በጻፉ ታሪክ መሰረት ለዜክሊና የሚያሳዩትን አንድ ፊልምን ይሰራሉ። እሷም ተመልክታው እንደወደደችውና ጥሩ እንደሰሩ ነገረቻቸው። ከዚያም ለሙሉ ተማሪው የሰሩትን ፊልም ታሳያቸዋለች። ነገር ግን ተማሪዎቹ እንዳለ ይስቁባቸዋል። ዜክሊና ግን በዛን መሃል ጥሩ ፊልም እንደሰሩ በመናገር ታጽናናቸዋለች። ሮበርትና ጃክም አስተማሪያቸው ፊልማቸውን እንደወደደችው ሲገነዘቡ በዛ ደስተኛ ይሆናሉ። በኋላ ላይም ይህን ፊልም አሻሽለው እሷን ማስደሰት እንደሚችሉና የሚፈልጉትን ነገር ማግኘት እንደሚችሉ ይነጋገራሉ። በቀጣዩ ቀን ተማሪዎች ወደ ትምህርት ቤት ሲሄዱ እዚያ ያሉትን ተማሪዎች የ maths አስተማሪያቸው በእነሱ ላይ ተናዳ እንደነበረና አሁን ሌላ ክፍል ልሰጣቸው ስለሆነ ወደዛ ክፍል መሄድ እንዳለባቸው ይናገራሉ። ነገር ግን የተናገሩት ነገር በሙሉ ውሸት ነበረ። ሁለቱ ወንዶችም የእንግሊዝኛ አስተማሪያቸውን ብቻዋን ለማግኘት ፈልገው ስለነበር ነው። ከጊዜ በኋላ አስተማሪዋ ወደ ክፍል ስትመጣ ሁለቱን ተማሪዎች ብቻ ተመልክታ በዛ ትገረማለች። ቢሆንም ማስተማሯን ትቀጥላለች። ወንዶቹ ግን ስለ ትምህርቷ ሳይሆን የሚያስቡት ስለ ሌላ ነገር ነበረ። ሁለቱም በየራሳቸው ሀሳብም ስለ እሷ የተለያየ ነገርን ያስባሉ። በዛን ሰዓት አስተማሪዋም ልክ እንደነሱ እንደ ጓደኛ በመሆን ከአንድ ሲጋራ በኋላ ክፍላቸውን እንደሚቀጥሉ ትነግራቸዋለች። ከዚያም እንደተባባሉት ወደ ውጭ ይወጣሉ። ነገር ግን ወደ እሷ ተጠግቶ እያወራ የነበረው ሮበርት ነበረ። ጃክም በዛ በመቅናት ከእሷ ጋር ማውራትን ይፈልጋል። ነገር ግን አይናፋር ነገር ስለሆነ ልክ እንደ ሮበርት ማዋራት አይችልም። በዛን ሰዓት ዜክሊና ለሮበርት የለበሰው ሹራብ እንደሚያምር ትነግረዋለች። ሮበርትም እንደዛው የእሷም ልብስ እንደሚያምርና እሷም እንደምታምር ይነግራታል። ዜክሊናም ያንን ስትሰማ የሮበርትን ሀሳቦች በሙሉ ተረዳች። ለዛም ነው ልክ እንደ ጓደኛ ልትቀርብ ያሰበችው። ሮበርትም እንደዛው የእሷን ፍላጎት ሲገነዘብ ሌላ ቦታ ላይ ፎቶዎቿን ማንሳት እንደሚችል ጥያቄን ያቀርብላታል። ያንን ካለም በኋላም ስትዋኝ ደግሞ ጎበዝ ነሽ ይላታል። ዜክሊናም በመልሱ እሷን ሲከታተሉ እንደነበረና እንዳየቻቸው ነገረቻቸው። በቀጣይ ቀን ፎቶ ለማንሳት ሲል ሮበርት ዜክሊናን ወደ አንድ ቦታ ይወስዳታል። ብቻውንም ሊቀርባት ስለፈለገ ለጃክ ስለዚህ ነገር አልነገረውም። ቢሆንም ጃክ ግን ተከትሎት ነበር የመጣው። በዛፎቹም ተከልሎ ይመለከታቸዋል። ዜክሊናም የምትነሳው ፎቶዎች ለሮበርት የሚያስደስቱ ነበሩ። በቀኑ መጨረሻ ላይም ሮበርት ወደ ክፍሉ ገብቶ የዜክሊና ፎቶዎች ዝም ብሎ ይመለከታል። እናቱም በትምህርቱ ላይ እያጠና ባለመሆኑና የ maths አስተማሪው በክፍሉ ውስጥ እያሳየው ያለው ተግባር ልክ እንዳልሆነ ስለነገረቻት ትምህርቱ ላይ ማተኮር እንዳለበት ትነግረዋለች። ጃክን የሚያስባቸውን ነገሮች በሙሉ በመጠቀም ታሪክን መገንባትና እነሱንም ወደ ፊልም መቀየር ሀሳቡ እንደሆነ ይነግራታል። እናቱም ለሱ መስሪያ የሚሆነውን ገንዘብ ከየት እንደሚያገኝ ትጠይቀዋለች። እሱ ግን እንደዛው በሀሳቤ ይላታል። በኋላ ላይ ለአስተማሪው የሚሆንን አንድ ደብዳቤን ይጽፋል። በቀጣዩ ቀን ዜክሊና ወደ ትምህርት ቤት ስትመጣ ተማሪዎቹን በትላንትናው ዕለት ማን ደብዳቤ እንደጻፈላት ትጠይቃቸዋለች። ተማሪዎቹም ያንን ሲሰሙ ሁሉም ይስቃሉ። በሌላ በኩል ጃክ ጓደኛው እንደተበቀለው ስላሰበ በዛ ተናዶበታል። በዛም ምክንያት ቢያንስ እንኳን ወደ ቤቱ እንዲሸኘው ይነግረዋል። ሮበርት ግን አስተማሪውን ማግኘት ስለፈለገ ከሰዓት ላይ የሚወስደው ሌላ ፈተና እንዳለ በመናገር መሄድ እንደማይችል ይገልጽለታል። ጃክም የጓደኛውን ሀሳብ ስላወቀ ምንም ነገር ሳይለው ተናዶ ከዚያ ይሄዳል። ከጊዜያት በኋላም ዜክሊና ከትምህርት ቤቱ ትወጣለች። ሮበርትም ከእሱ ጋር መንዳት እንደሚፈልግ ይጠይቃታል። እሷም ትስማማና በአቅራቢያው ወደሚገኘው ሐይቅ ይዟት ይሄዳል። እዛም ከደረሱ በኋላ ካሜራው ውሃ ውስጥ እየዋኙ እንደሆነ ያስመለክተናል። በዛን ሰዓትም ደብዳቤውን የጻፈላት ራሱ ሮበርት እንደሆነ ይነግራታል። እሷም ሁሌ እሱ ስለሚከተላት እንደምታውቅ ትነግረዋለች። በዛን ሰዓትም ያው በቀጣዩ ቀን ዜክሊና ሮበርትና ጃክን በቀጣዩ የሚካሄደውን የፊልም ፌስቲቫል ላይ እንዲሳተፉ ትጋብዛቸዋለች። ስለዚህ በመመረጣቸው ምክንያት ወላጆቻቸው ወደዛ መላክ አለባቸው። በዛን ሰዓትም የሮበርትም አባት ዜክሊናን ይመለከታታል። በኋላ በፊልም ፌስቲቫሉ ላይ ሮበርት ዜክሊናን ለማግኘት ወደ ማረፊያዋ ይሄዳል። ነገር ግን አበባ ይዞ ሲመጣ በሚያስገርም ሁኔታ በሩን የከፈተችው የ maths አስተማሪው ነበረች። ሮበርትም ወዲያውኑ አበባውን ይጥለውና ተሳስቶ ወደዚህ ክፍል እንደመጣ ይናገራል። በሌላ በኩል ጃክ ሮበርት ወደ ዜክሊና እየተቃረበ መሆኑን ተረድቷል። እሱንም ከሷ ለማራቅ ሲል ከነሱ ጋር አብሮ እንዲጫወት ይጋብዘዋል። ነገር ግን ሮበርት ሀሳቡ ከሱ ጋር ስላልነበረ በጨዋታው ላይ ጥሩ አልነበረም። በቀኑ ምሽት ላይ ሁሉም ተማሪዎች አንድ ላይ ይሰባሰቡና ያከብራሉ። ሮበርት ግን ዜክሊናን ለማግኘት ይሄዳል። በዛን ሰዓት ዜክሊናና የ maths አስተማሪያቸው አንድ ላይ እንደሆኑ ተገነዘበ። የ maths አስተማሪዋም ወደ መኝታዋ ከሄደች በኋላ እሱ ደግሞ ዜክሊናን ለማግኘት ይሄዳል። እሷን በመምጣቱ ደስ ቢላትም ቦታው ግን ስላልተመቻቸው ወደ ሌላ ቦታ ለመሄድ ይስማማሉ። ይህ በእንዲህ እንዳለ ጃክ ሮበርትን እስካሁን እየተከታተለው ነበረ። አብረውም ሲሄዱ ይመለከታቸዋል። አብረውም ሊያገኟት ቢያስቡ ሮበርት ግን እንደተበቀለ ያስባል። ከዛም በኋላ የሚያደርጉትን ነገር ጃክ በድብቅ በመስኮቱ ውስጥ በኩል ሆኖ ይቀርጻቸዋል። እነሱም ያንን ነገር ሳይረዱ በየቀኑ መገናኘትን ይቀጥላሉ። ዜክሊናም ባል ቢኖራትም ሮበርት ግን ምንም አይነት ቤተሰብ አልነበረውም። ከፊልም ፌስቲቫሉም ከተመለሱ በኋላም ሮበርት ስለ ዜክሊና ያስባል። በሌላ በኩል ዜክሊና ደግሞ በባሏ ደስተኛ አይደለችም። ማታ ላይም ሮበርት ዜክሊናን ለማግኘት ያስባል። ቢሆንም በቀጣዩ ቀን ወደ ትምህርት ቤቱ ሲመጣ ግን ሁሉም የትምህርት ቤቱ ተማሪዎች እንኳን ደስ አለህ ይሉታል። የዛ ምክንያትም ካስተማሪያቸው ጋር የፍቅር ግንኙነትን በመጀመሩ ነበረ። ከዚያም በኋላ ሮበርት ሁሉም ሰዎች ያንን እንዳወቁ ሲገነዘብ እንዴት እንዳወቁ ተገረመ። በዛን ሰዓትም ዜክሊናና ርዕሰ መምህሩ ሲጨቃጨቁና እሷ ስታለቅስም ይመለከታል። ሮበርትም ይህንን ሁሉ ነገር ጃክ ለሌሎቹ ተማሪዎች እንደተናገረ ተገነዘበ። ምክንያቱም ሁሉንም ነገር የሚያውቀው እሱ ነበረ። ሮበርትም ወዲያውኑ ሄዶ ያፋጥጠዋል። ከዚያም በኋላ ግን ተናዶ ከዛ ይሄዳል። ፍቅሩንም በማጣቱ በሞተር ሳይክሉ ላይ በመሆን ከገደሉ ላይ ይዘላል። ይህም ከባድ ጉዳትን ያስከትላል። እዚህ ጋም ፊልሙ ያበቃል። Like እና subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኝ።